የህይወት ቅመም የሚል the spice of life። ታውቃላችሁ፣ ቅመም ማጣፈጫ እንጂ ዋና ምግብ አይደለም። ለምንሰራው ነገር መልካም የሆነ ጣዕምና አሜን መዓዛ ምን የሚል ነው የሚሰጥ ነገር ነው። ቅመምን እንደ ብቸኛ ምግብ አንወስደው፣ እንደ ዋና ምግብ አንወስደው። ለምንሰራው ነገር ግን ምን የሚሰጥ ነው? ውበት የሚሰጥ ነው። ጣዕም የሚሰጥ ነው። መልካም መዓዛ የሚሰጥ ነገር ነው። አይታችኋል። ቅመም ትንሽ ነገር ነው፣ ግን ትልቁን ነገር ምን ይለዋል? መዓዛ ይሰጠዋል። በጣም ይገርመኛል እኮ ትንሽዬ ቅመም ትልቁን ነገር ሲያሳምረው፣ ሲያስውበው፣ ጣዕሙን መዓዛውንም ሲቀይር አይተናል። ለዚህ ነው ቅመም የሚያስፈልገው። በሕይወታችን ትናንሽ የሚመስሉ ነገሮች በሕይወታችን ላይ ትላልቅ ለውጦችን ያመጣሉ። ትናንሽ ነገር እኮ ትንሽ ነው፣ ወይም ደግሞ ትኩረት የማንሰጣቸው የሚመስሉ ነገሮች። አንዳንድ ነገሮች ደግሞ ከዘመን ብዛት የሚሰጣቸው ትኩረት እየቀነሰ እየቀነሰ የሚመጣ ነገሮች ጉልበት እንዳላቸው ይታወቃሉ። ግን እያንዳንዱ ዘመን የሚያመጣው የህይወት አስተሳሰብ ስላለ ከዛ አስተሳሰብ የተነሳ ባለመተግበራችን እየቀነሱ እየቀጨጩ እየጠፉ የሚመጡ ነገሮች ናቸው። ግን ትናንሽ ይሁኑ እንጂ ትልቁን ህይወታችንን ምን የሚያደርጉ ናቸው? የሚያጣፍጡ፣ የሚያስሩ፣ የሚያሳምሩ ነገሮች ናቸው። ዛሬ ስለ ህይወት ቅመም ስናጠናና ስንማር እንድናስተውል የምንፈልገው የትልቁ ህይወታችንን የሚያጣፍጥ፣ የሚያሳምር፣ የሚያስተካክል ነገር ነው። ኢየሱስ ይባረክ። ክብር ለመንፈስ ቅዱስ ይሁን። ይህን መነሻ አድርጌ የሚሄደው ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክት ላይ ነው። የተሰሎንቄ ሰዎች ሲጻፍ ጳውሎስ ብቻውን ነው የጻፈው አይደለም። ከሲላስ እና ከጢሞቴዎስ ጋር አብሮ ለተሰሎንቄ ሰዎች ምን ያለ ነው ያስተላለፈው መልእክት ነው። አብረው ሆነው ለዛ ጉባኤ ለዛ ህብረት ያስተላለፈው መልእክት ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ሄዳችሁ ብታዩ ይሄን ነገር ትረዳላችሁ። ጳውሎስ ከሲላስ ከጢሞቴዎስ ጋር ሆኖ አብሮ የጻፈው መልእክት እንደሆነ ዋናው መልእክት እሱ ቢሆንም ግን አብሮት እነሱ እንደነበሩ መልእክቱንም ሲያስተላልፍ አብሮ እንዳስተላለፈው ይነግረናል። ሲነግረን እንደውም ለተሰሎንቄ ቤተክርስቲያን እነዚህ ሶስቱ የጌታ ባሪያዎች አብረው እንደሚጸልዩ እንደዚሁም ደግሞ በተሰሎንቄ ሰዎች ታላቅ የእምነት ተጋድሎ እንደሚደሰቱ በመጽሐፍ ነው የጀመረው። በአንድ ጥምረት የጻፉት አንድ ላይ ሆኖ ያቀበሉት መልእክት ነው። አንደኛ ተሰሎንቄ ምዕራፍ 5 ጋር ግን ስንደርስ ያው ዋናው major ጸሐፊ ሐዋርያው ቅዱስ ጳውሎስ ስለሆነ ጢሞቴዎስ መንፈሳዊ ልጅ ነው። ሲላስ ደግሞ አብሮት የእምነት ተጋድሎ የሚጋደል ሰው ነው። ከሁለቱ በዋናነት ገዢ ሆኖ ይቀጥል የነበረው ተሰሎንቄ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ መልእክቱ ራሱ የሐዋርያው ቅዱስ ጳውሎስ ወደ ተሰሎንቄ ሰዎች ነው የሚለው። ግን በምን አይነት ጉባኤና በምን አይነት ሁኔታ ሆኖ የጻፈው መልእክት እንደሆነ እንድትረዱ ነው። አንደኛ ተሰሎንቄ ምዕራፍ 5 ላይ ሲደርስ ቁጥር 12 ላይ ሲጀምር በአዲሱ ትርጉም እንደዚህ ነው የሚጀምረው፣ የመጨረሻ ምክር ይላል። ይህን ነገር ካስተላለፉ በኋላ አሁን የመጨረሻ ምክር ሊመክሩ ነው። እኔ ነው ይሄን የህይወት ቅመም ብዬ የምነሳው ከጳውሎስ የመጨረሻ ምክር ነው። የጳውሎስ የመጨረሻ ምክር ግን ስታዩት የህይወት ቅመም። ክብር ለመንፈስ ቅዱስ ይሁን። ከኔ ጋር ናችሁ? እሺ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 እንደዚህ ይላል፣ እንግዲህ ወንድሞች ሆይ በእናንተ መካከል በትጋት የሚሰሩትን በጌታ የበላዮቻችሁ መካሪዎቻችሁ የሆኑትን እንድታከብሯቸው እለምናችኋለሁ። ስለ ስራቸው በፍቅር እጅግ አክብሯቸው። እርስ በርሳችሁ በሰላም ኑሩ። ወንድሞች ይህን እመክራችኋለሁ፣ ስራ ፈቶችን ገስጿቸው፣ ፈሪዎችን አደፋፍሯቸው፣ ደካሞችን እርዷቸው። ሰውን ሁሉ ታገሱ፣ ማንም በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን እርስ በርሳችሁ ሆነ ለሌሎች ሰዎች ሁልጊዜ መልካም የሆነውን ነገር ለማድረግ ተጣጣሩ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በማንኛውም ሁኔታ አመስግኑ። ምን አይነት የህይወት ቅመም ነው! የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና። የመንፈስን እሳት አታጥፉ፣ ትንቢትን አትናቁ፣ ሁሉ ነገር ፈትኑ፣ መልካም የሆነው ያዙ፣ ከማንኛቸውም አይነት ክፉ ነገር ራቁ ይላል። መንፈስ ቅዱስ ይባረክ። ይሄ ጳውሎስ የመጨረሻው ምክር ነው ይለዋል። የመጨረሻ ምክር ነው፣ ግን ትልቅ የህይወት ቅመም ነው። የመጀመሪያው የህይወት ቅመም በተለይ ትውልድ ሲሻገር ትውልድ የሚመለከተው የራሱን ነገር ስለሆነ እየተረሳ የመጣ ነው ብዬ አስባለሁ። ይህን ስል በቤተክርስቲያን መካከል መረሳት ስለሌለበት ማስታወስም ስላለብኝ ነው። ግን ትልቅ የህይወት ቅመም ነው። ትንሽ ነገር ይመስላል፣ ግን ህይወትን ጣፋጭ የሚያደርግ፣ ህይወትን የተስተካከለና የሚያምር የሚያደርግ ነገር ነው። እንዳልኳችሁ ቅመም ዋና ነገር ባይሆንም ዋና ነገር ላይ ግን ምን የሚሰጥ ነው? አቅም ያለው፣ ውበት ያለው ወይም ደግሞ ለዋና ነገሩ ተጨማሪ ሆኖ ዋና ነገሩን የሚያሳምር ነገር ነው። የመጀመሪያው ቅመም ጳውሎስ የጻፈልን እንደዚህ ነው፣ የበላዮቻችሁንና መካሪዎቻችሁ የሆኑትን እንድታከብሯቸው ይላል። የመጀመሪያው የህይወት ቅመም ታላላቆችን ማክበር ነው። የበላይ የሆኑትን ታላላቆቻችሁን ማክበር። ማቴዎስ 15 ላይ ሲናገር ኢየሱስ እንዲህ ሲል መለሰላቸው፣ እናንተ ለወጋችሁ ስትሉ የእግዚአብሔርን ትእዛዝ ለምን ትሽራላችሁ? እግዚአብሔር አባትና እናትን አክብር፣ በአባቱ ወይም በእናቱ ላይ ክፉ ቃል የሚናገር ይገደል ብሎ ሲያዝ፣ እናንተ ግን ማንም ሰው አባቱ ወይም እናቱ ላደረገላቸው የሚገባው ማንኛውም ነገር ለእግዚአብሔር መባ አድርጌ አቅርቤያለሁ ብላችሁ አንድ ሰው ይህን ካደረገ ዘንድ አባቱ ወይም እናቱን አክብሯል ትላላችሁ። ስለዚህ ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ። በጣም የሚገርም ቃል ነው። ኢየሱስ ሲናገር የመጀመሪያ ታላቅ ማክበር፣ የመጀመሪያ ታላላቅ ማን ነው? አባትና እናት ነው። ቤተሰብን ማክበር፣ ወላጅን ማክበር። ኢየሱስ ሄድና ያወራቸው ነው። በቃ አባትና እናትን አክብር ይላል ቃሉ። አባትና እናቱን የማያከብር ምን ይባል? ይገደል ተብሏል። እናንተ ግን ሰው አባትና እናቱን ቢበድል፣ አባትና እናቱን እንደበደለ አውቆ ግን ወደ መቅደስ መባ ይዞ ቢመጣ መባውን አይታችሁ መልካም አድርጋል ትላላችሁ። ሰውየው እኮ ያጠፋው አባትና እናቱ ጋር ነው። ልንገራችሁ፣ አባትና እናቱን በድሎ ሰው ጋር መጥቶ ትክክል አይሆንም። ኢየሱስ ጌታ ነው። ይህ መለኮታዊ መሪ እያስቀመጠ ነው። ስለዚህ ታላላቅን ማክበር፣ በተለይ ደግሞ አባትና እናትን ማክበር የህይወት አንዱ ቅመም ነው። ኤፌሶን 6:1 እንደዚህ ይላል፣ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ ተገቢ ነውና። አባትና እናትን አክብር በሚለው ቀዳሚ ትእዛዝ ውስጥ ያለው ተስፋ ይሄ ነው። አሁን በዚህ ቅመም ውስጥ ያለው ተስፋ ይሄ ነው ብዬሻለሁ። ዋና ነገር ላይ የሚጨመር ዋናው ነገር ምን የሚለው የሚያሳምር፣ የሚያስተካክል፣ የሚያስውብ ነገር ነው ብያቸዋለሁ። ቅመም ማለት ነው። ይሄ ቅመም እንደዚህ አይነት ተስፋ አለው። ተስፋው ምንድን ነው? መልካም እንዲሆንልን፣ እድሜ በምድር ላይ እንዲረዝም የሚለው ነው። እስኪ አሁን ይሄን አባትና እናትን በማክበሬ ምንድን ነው በህይወት ላይ የሚመጣው ሲባል መልካም ይሆንላል። ሌላስ በምድር ላይ እድሜ ምን እያለ ይሄዳል? እየረዘመ ይሄዳል። አሁን ሰው እየረሳ የመጣው ነገር ነው። አባት ማን እንደሆነ እናት ማን እንደሆነ የማይታወቅበት ዘመን ላይ ነው። በእድሜ ካለየናቸው በስተቀር እኩል ነው እኮ የሚናገረው ሰው። ልጅና አባት እኩል ነው የሚከራከሩ። አባትና ልጅ አበዛሽ ምናምን ይላሉ። እናትየው እኮ እህትየው ነው ብለህ ስትገባ ለካ እናትየው ነው አበዛሽ የሚለው ወይም የምትለው። ይሄ ልጅ ታዲያ እድሜው እንዴት ይረዝማል? ሰበብ እየተፈለገ ነው እድሜ የሚያጥረው። ስለዚህ ህይወት እድሜ የረዘመ እንዲሆን፣ መልካም እንዲሆን በተሰጠ በዋናው ህይወት ላይ ይሄን ነገር ብታደርጉ ህይወታችሁ እንደዚህ ይሆናል፣ መልካም ይሆናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አባትና እናትን ማክበር ትልቅ የህይወት ቅመም ነው። ሁለተኛ በዚህ ውስጥ ያለ በእድሜ የሚበልጡንን ማክበር። ዘሌዋውያን 19:32 እንደዚህ ይላል፣ እድሜ ለገፋው ምን በልለት፣ ተነሳለት። በብዙ ባህል የተለመደ ነገር አለ፣ ኖር የሚባል።
ኢየሱስ ጌታ ነው። ስፍራ መልቀቅ፣ እድሜ ለግፋው፣ የድሮ ለሽማግሌው ምን በልለት ይላል። እድሜ ለግፋ ምን በልለት? ሽማግሌውን አክብር። አምላኬ ኤሎሂምን ፍራ፣ እኔ ያህዌ ነኝ ይላል። ስለዚህ ሽማግሌን ማክበር፣ እድሜ ለግፋው ምን ማለት ቅድሚያ መስጠት፣ ቦታ መስጠት ትልቅ የህይወት ቅመም ነው። አንደኛ ጢሞቴዎስ ምዕራፍ 5 አረጋዊ ሰው እንደ አባት ቁጠረው። አሁን የተጻፈው ለጢሞቴዎስ ነው። መንፈሳዊ አባቱ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የጻፈው መንፈሳዊ ምክር ነው። ሲመክረው ምናል? አሁን ጢሞቴዎስ ምንድን ነው? የአንድ ቤተክርስቲያን መጋቢ ነው፣ ዋና ነው። ስለዚህ ምን እያለ ነው? ልጄ ጢሞቴዎስ እያለ ነው። በመካከል ሽማግሌዎች አይጠፉምና አለ። አረጋዊ ሽማግሌውን ሰው እንደ አባት ቁጠረው እንጂ ምን አትበለው፣ በኃይል ቃል አትናገረው። እንደ ትርጉም ሽማግሌውን አትገስጸው ይላል። ስለዚህ መጋቢ ነው፣ የግድ ትላልቅ ሰው ሊያጠፋ ይችላል። ምክር ያስፈልገዋል። ምከረው እንጂ ምን አትበለው፣ በኃይል ቃል አትናገረው። እንዲሁም አሮጊቶችን እንደ እናት ምን በላቸው፣ አስተናግዳቸው። በመካከላችን ያሉ በእድሜ የበለጡ ሰዎች ለእኛ በስጋ ምንድን ናቸው? እናት አባት ናቸው። በቃ የግድ ወለዱን የሚባል ነገር የለም። በስጋ እስከ በለጡን ድረስ እናከብራቸዋለን። ቀድመን ወንበር እንሰጣቸዋለን። ቀድመን ስፍራ እንሰጣቸዋለን። በምንም ነገር እናደርጋቸዋለን፣ ቀዳሚ እናደርጋቸዋለን። ይሄ ትልቅ የህይወት ቅመም ነው። አስተዋይ የሆነ ሰው ዛሬ ይስማል። ኢየሱስ ጌታ ነው። በድሮ ትርጉም ላንብብላችሁ። ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባት ምን በለው፣ ተቀበለው። የሸመገሉትን ሴቶችን እንደ እናት በፍጹም ንጽሕና ምን በላቸው፣ ለምናቸው። ምን ማለት ነው? የንግግር አካሄድም አንዳንድ ባህል እንትን የለው፣ የክብር ቃል የሌለው አለ። ወይም ደግሞ አንዳንድ ሰው በራሱ ቋንቋ የክብር ቃል ይመጣል፣ ሌላ ቋንቋ ሲጠቀም የማይችል አለ። ለምሳሌ አንድ ነቢይ ያገለግላል። ስለዚህ አማርኛ ተናጋሪ አይደለም፣ አልፈርድበትም። ግን ተሸማቀቁ። አንተ ና አለ። ሲመጣ ሰውየው ሽማግሌ ነው። ስለዚህ አሁን ይሄ ባልተነበየለት ነው። የዛ ቀደሞ ለምን ክፋቱ ነው መሰለኝ ዞር አለ። ደግሞ አንድ በጣም አሮጌ ሴትዮ እያየ አንቺ አላት፣ እንደዚህ ልጆች አሉሽ አላት። አዎ ትላለች። እሷ ደግሞ ትንቢት ነው የምትፈልገው። አንቺ እኮ እንደዚህ ነሽ። አዎ ይላል። እና እኔ ከትንቢቱ ይልቅ ነገሩ በጣም offend አደረገኝ። ለምን? በፍጹም ንጽህና አግባብ ባለው መልኩ፣ አሁን እንግሊዘኛ አንቱታ የለው፣ ግን አረፍተ ነገር ስታስቀምጥ formally ታስቀምጠዋለህ፣ ይታወቃል። ለትልቅ ሰው address እንዳደረግ ይታወቃል። ወጣቶችን ባናገርክበት በእድሜ ትልቅ የሆኑትን አታናግርም። እያንዳንዱ ቋንቋ የራሱ የሆነ የክብር ቃል እንዳለው አውቃለሁ። በቋንቋችሁ ግን በምትጠቀሙበት በተወለዳችሁበት ቋንቋ እንደዚህ ትላልቆችን የሚያከብር ቋንቋ እንትን ቃል ከሌለ እናንተ ግን በድርጊት አሳዩት። ለምሳሌ እኔ የምጠቀምበት ቋንቋ አንቱታ ከሌለው፣ የክብር ቃል ከሌለው በድርጊት ያሳያሉ። ስፍራ በመስጠት፣ ቅድሚያ በመስጠት። አንቱ ብዬ ከዘረጠጥኩት ምን ጥቅም አለ? አንቱ ብዬ ከሰደብኩት ጥቅም የለውም። ስለዚህ አንቱታው ቃላቱ የድርጊት መገለጫ እንዲሆን ነው። ይሄ ነገር መጽሐፍ ቅዱሳዊ እውነት ነው፣ ግን ትልቅ የህይወት ቅመም ነው። ኢየሱስ ክርስቶስ ጌታ ነው። ኢዮብ ላይ አንድ የምወደው ሰው አለ። ኤሊሁ በጣም የሚገርማችሁ ነው። ከኢዮብ ጋር ከነበሩ ጉባኤ መካከል ወይም ደግሞ በኢዮብ ዙሪያ ከነበሩ ወዳጆችና counselor ኦች መካከል በጣም በእድሜ ትንሽ ነው። በጣም ጥበበኛ ሰው፣ በጣም አስተዋይ ሰው ነው። የሚገርማችሁ ነገር ያ መጽሐፍ ላይ ስታነቡ ኤሊሁ ሁሌ የሚናገራቸው ነገሮች በጣም ጥበብ የሞላባቸው። እኔ እርግጠኛ ነኝ ይሄ ሰው የመለኮት ንክኪ እንዳለው ነው የምገምተው። የሚያወራቸው ነገሮች በሙሉ በጣም መለኮታዊ ጥበብ ያላቸው ሰው ነው። አንድ ወቅት ላይ ክርክር ተነሳ እና እነዚህ በኢዮብ ዕድሜ ልክ ያሉ ሰዎች ኢዮብን እየመከሩት፣ እየነገሩት፣ እንደዚህ እያሉት ነው። ሰማ ሰማ ሰማና ኤሎያ አልቻለም፣ ተቆጣ፣ በጣም ተቆጣ። ቁጥር ምዕራፍ 30 ቁጥር 4 ላይ ላንብብላችሁ፣ ይሄን የህይወት ቅመም እንድታገኙ ነው። እንደዚህ አለ፣ ሌሎች በዕድሜ ይበልጡ ስለነበረ፣ ምን ስለነበረ? በዕድሜ ይበልጡ ስለነበረ ከእርሱ ቀድሞ ለኢዮብ ሳይናገር ቆየ። አሁን ሁሉም ለኢዮብ፣ እንግዲህ ኢዮብ በታላቅ መከራ ውስጥ ነው። እሱን የሚያውቁ ተሰብስበው እየተናገሩት እኮ ነው።
ለምን እስካሁን ቆየ ብትሉኝ፣ ሁሉም ከእሱ በፊት የነበሩ ሁሉ በእድሜ ይበልጡታል። ምንም ጥበብ ቢያውቅ ምንም እውቀት ቢኖረው ዝም ብሎ አልለፈለፈም። ከእሱ በፊት ለነበሩ ሰዎች ቅድሚያ ሰጥቷል። ነገር ግን እነዚህ ሶስቱ የሚሉትን ባጡ ጊዜ ቁጣው ምን አለ? ነደደ። ስለዚህም የቦዛዊ የባርኬል ልጅ ኤሎሂ እንዲህ አለ፣ እኔ በዕድሜ ታናሽ ነኝ፣ እናንተ ግን አዛውንቶች ናችሁ። አስተውሉ የሚለው ከዚህም የተነሳ የማውቀው ለመናገር አልደፈርኩም። ምን አይነት የተባረከ ልብ ነው! የሚያውቀው ብዙ ነገር አለ ማለት ነው። እሱ ግን አብሮት የነበሩ ሰዎች በዕድሜ ስለሚበልጡ አዛውንቶች ስለነበሩ ለእነሱ ቅድሚያ ሰጠ፣ እነሱን አከበረ። አውቃለሁ ብሎ አልተናገረም። ስላወቃችሁ ብቻ አትናገሩ። ይሄ የህይወት ቅመም ነው። ፈርቼም ዝም አልኩኝ ያለው ተመልከቱ። እድሜ ይናገራል፣ ረዥም ዘመን ጥበብን ያስተምራል ብዬ ነበር። ይሄን የተናገረው ደግሞ ራሱ ኢዮብ ነው። ወደ ኋላ ብትሄዱ ምዕራፍ 12 ላይ መሰለኝ ይሄን ነገር ራሱ ኢዮብ ተናግሯል። ጠቢባን የሚሆኑ በእድሜ የገፉ ብቻ አይደሉም፣ የሚያስተውልም ሽማግሌ ብቻ አይደሉም። ስለዚህ ምን ማለት ነው? እኔም አስተዋይ ስለሆንክ ነው የምናገረው እያለ ነው እየነገራቸው። ስለዚህ ስሙኝ፣ እኔ የማውቀው ልንገራችሁ እላለሁ። እናንተ በምትነጋገሩ ጊዜ ታገስኩኝ፣ ቃላት እየመረጣችሁ ስትናገሩ በጥሞና ሰማኋችሁ ይልና ያወራ ያወራና የምትናገሩ ነገር ግን አለ የሚጠቅም አይደለም ነው የሚለው። አስተውሉ። 32 ምዕራፍ ድረስ ዝም ያለ ወንድም ለምን? እውቀት አለ። የሚናገሩት ነገር ሁሉ የሚያናድድ ነው፣ የሚያበሳጭ ነው፣ የማይጠቅም ነው፣ የማይረባ ነው። ግን እድሜያቸው ትልቅ ከመሆኑ የተነሳ አክብሮ ቆየ። ምን ማለት ነው? ይህን ቤት መቀባት እየቻልክ በደንብ ከአንተ በእድሜ የበለጠው አዛውንት ግን እያበላሸው እያየ ቀቢ ከሆነ ትችላለህ፣ ትታገሳለህ። አግባብ ባለው ጊዜና ሰዓት ተናግረህ ማሳመን ማለት ነው። ስላወቅ በትልቁ ላይ አትበል። ለምን? እድሜ በምድር ላይ ረዥም ይሆናል። ኢየሱስ ጌታ ነው። ይሄ የተረሳ ነገር ነው፣ ግን ትልቅ የህይወት ቅመም ነው። ይህም በማድረጋችሁ እውነት ናችሁ በህይወታችሁ ሁሉ መልካም ይሆንላችሁ። ሃሌሉያ! ኧረ አሜን። ሁለተኛው ብዬ የማምነው የምናከብራቸው እነማን ናቸው? በስልጣን ላይ ያሉትን ሹማምንት። ሮሜ 13 ቁጥር 1 የፍቃዱ አየለ ቃል አይደለም። ሐዋርያው ቅዱስ ጳውሎስ የዛሬ 2000 ዓመት የጻፈው ነው። በእግዚአብሔር መንፈስ ምሪት በመለኮታዊ ትእዛዝ የጻፈው ነው። እኔ ዘመን ላይ ሲመጣ የማይቀየር፣ እኔ አልቀይረውም። የእግዚአብሔር ቃል አይቀየርም፣ አይቀየርም። ሮሜ 13 የህይወት ቅመም ትውልድ ሁሉ ይስማል። ቁጥር 1 ማንኛውም ሰው በስልጣን ላይ ላሉ ሹማምንት መገዛት ይገባዋል። ከእግዚአብሔር ካልሆነ በቀር ስልጣን የለምና ያሉትም ባለስልጣናት ከእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን በባለስልጣን ላይ ምን የሚል በባለስልጣን ላይ ምን የሚል የሚያምጽ በማን ላይ ያምጻል? በእግዚአብሔር ስርዓት ላይ ማመፁ ነው። ይህን የሚያደርጉትም በራሳቸው ላይ ፍርድን ያመጣሉ። ስለዚህ ማለት ነው ሰው ባለስልጣንን ባከበረ ቁጥር የህይወት ቅመም እየጨመረ ነው። ምንም እያለ በእግዚአብሔር ስርዓት እየሄደ ነው። ቁጥር 6 እችም ደስ ትላለች። ነጋዴዎች ስሙኝ በደንብ ሃሌሉያ። የህይወት ቅመም ነጋዴዎች ስሙኝ፣ ግብርን የምትከፍሉትም ደግሞ ለዚህ ነው። አንተ ስለ ግብር መጽሐፍ ቅዱስ ያወራል። ባለስልጣናቱ በዚህ ተግባር ላይ የተሰማሩት የእግዚአብሔር አገልጋዮች ናቸው። ለካ ግብር የሚሰበስቡ የእግዚአብሔር አገልጋይ ነው። ለእያንዳንዱ የሚገባውን ስጡ። ግብር ከሆነ ግብርን፣ ቀረጥም ከሆነ ቀረጥን፣ መፍራት ለሚገባው መፍራትን፣ ክብር ለሚገባው ክብርን ስጡ። የእግዚአብሔር ቅዱስ ቃል ነው፣ የኔ ቃል አይደለም። ታውቃላችሁ መጽሐፍ ቅዱስ ላይ ብዙ ጊዜ የምንወደው ነው የምናነበው መርጠን የምንወደው። ማንም ነጋዴችን አያነባትም። እኔ ነገር አነበ ነጋዴ ስላሉ። አንደኛ ጴጥሮስ 2 ላይ እንደዚህ ይላል፣ ስለ ጌታ ብላችሁ ለምድራዊ ባለስልጣን ሁሉ ተገዙ። ስለማን ብላችሁ? ስለ ሰውየው፣ ስለ ግለሰቡ ብላችሁ አይደለም።
የበላይ ባለስልጣን ስለሆነ ለንጉስም ቢሆን ወይም ክፉ አድራጊዎችን ለመቅጣት በጎ አድራጊ ለማመስገን እነርሱ ለሾማቸው ገዢዎች ታዘዙ። ምክንያቱም ይላል፣ ምክንያቱም መልካም በማድረግ ያላዋቂዎችን ከንቱ ንግግር ዝም እንድታሰኙ የእግዚአብሔር ፈቃድ ነው። እዚህ በባለስልጣን ላይ የሚናገር ሁሉ ምንድን ነው? አላዋቂ። ሃሌሉያ። ዞሮ ባያ ቼና ባንዶስ ዡራ ባላራባዳ። ክብር ለመንፈስ ቅዱስ ይሁን። ኧረ አሜን አሜን። ሌላው ማክበር ያለብን ሰውን ሁሉ አንደኛ ጴጥሮስ 2:17 ለሰው ሁሉ ተገቢውን አክብሮት ስጡ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ። አንደኛ ጴጥሮስ 2:17 ለሰው ሁሉ ተገቢውን ምን በሉ? አክብሮት ስጡ። ወገኖቼ በልባችሁ ውስጥ ማንንም ሰው በማክበር ተመላለሱ። የግድ አለቃችሁ መሆን የለበትም። አለቃ ማክበር ለምን የምትረዱት የኔ ቢጤ አይሆንም? ለማኝ ሰው በእግዚአብሔር አምሳል የተፈጠረ ስለሆነ ለሰው ሁሉ ምን ይኖራችሁ? አክብሮት ይኖራችሁ። ይህ ትልቅ የህይወት ቅመም ነው። ሃሌሉያ፣ ኧረ አሜን። ኢየሱስ ጌታ ነው። እሺ፣ የመጨረሻው በዚህ በማክበር ዙሪያ ውስጥ ቅድም ያለው ምንድን ነው ጳውሎስ? በጌታ የበላዮቻችሁ የሆኑት ነው የሚለው። በጌታ የበላዮቻችሁ የሆኑትን ምን በሉ? አሁን እንደ ክርስቲያን ነው የማወራው። ማክበር፣ ሰው ማክበር የህይወት ቅመም፣ ህይወትን በጣም ጣፋጭ መልካም መዓዛ ያለው ያማረ ያደርጋል። ዕብራውያን 13 ቁጥር 17 እንደዚህ ይላል፣ ለመሪዎቻችሁ ታዘዙ። አሁን ይህ መሪ የሚለው የአገር መሪ አይደለም። ቤተክርስቲያን ውስጥ የተሾሙ ወይም ቤተክርስቲያን ውስጥ ያሉ መሪዎች ናቸው። ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለ ነፍስ ጉዳይ የሚተጋ በቤተክርስቲያን ያለ አገልጋይ ነው። ስለ ነፍስ ጉዳይ ሌላ ሰው ወይም ቤተሰብ አይተጋም። ምን እየሰራ ነው አሁን ብትሉኝ፣ እኔ ስለ ነፍሳችሁ እየተጋ ነው። ስለዚህ ስራቸው በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው። ቀጥሎ ያለው ቃል አብረን ብናነበው ጌታ ይባርካችሁ። ይሄማ ለእኔ ስለሆነ የእኛ ስብከት ስለሆነ በደንብ ልበል። አለበዚያ አይበጃችሁም። ተባረክ መንፈስ ቅዱስ፣ አንተ እኮ ነው የጻፍከው። ለዚህ ያለበዚያ ምን አይላችሁ? ይሄን የህይወት ቅመም መጠቀም ግን ምን ይላል? ይበጃል። ስለዚህ በጌታ የተጉላችሁ የሚጸልዩላችሁ እዚህ ቤተክርስቲያን ያላችሁ፣ እዚህ ሌላ ቤተክርስቲያን ብትሆን ሌላ ቤተክርስቲያን ባያላችሁበት ቤተክርስቲያን በእግዚአብሔር ስራ ያሳደጓችሁ የሚያሳድጓችሁ ዘውትር የሚጸልዩላችሁ ይህን ቅዱስ ቃል ዘውትር የሚያቀብሏችሁ ድምፅ የሆናችሁ ራዕይ የሆናችሁ የሚማልዱላችሁ ቤታቸውን ጥለው ለእናንተ ቤት የሚቆሙ። የብዙ አገልጋይ ልጆች እኮ የሚበላሹት ለቤታቸው ስለማይሆኑ ነው። የብዙ አገልጋይ ልጆች የእናንተ ልጆች እንዲስተካከሉ የእናንተ ነገር እንዲቃና እየማለዱ ለእናንተ ነገር ዋጋ እየከፈሉ እዚህም እዛም እየሄዱ ቤት እየጠየቁ ቤታቸውን ይረሳሉ። በሆነ ስንት አገልጋይ እኮ ቤተ ክርስቲያን ውስጥ ላለ ምዕመን ዋጋ እየከፈለ የራሱን ቤት ያፈረሰ ስንት አለ ወገኖች። እባካችሁ በጌታ ነገር የማለዱላችሁ የሚማለዱላችሁን ሰዎች ማክበር፣ ለእነሱ ቅድሚያ መስጠት እንዳትረሱ። አሜን። እነዚህ እነማን ናቸው ሲባል ቁጥር 7 ላይ እዛው ምዕራፍ 13 ዕብራውያን 13:7 ላይ እንደዚህ ይላል፣ የእግዚአብሔር ቃል የነገሯችሁ መሪዎቻችሁን አስቡ ይላል። የእግዚአብሔር ቃል የሚነግሩ፣ የሚያስተምሩ፣ የሚገስጹ፣ የሚመክሩ፣ የሚጸልዩልን፣ የሚማልዱልን እነሱ ናቸው መሪዎቻችን። ገላትያ 6:6 ነው ጳውሎስ ደስ የሚል ነገር ይናገራል። ማንም ቃሉን የሚማር መልካም የሆነው ነገር ሁሉ ከመምህሩ ጋር ይካፈል። ይህ ትእዛዝ እኮ ነው። ምን ማለት ነው? ምን ማለት ነው? እኔ ጌችን አገለገልኩት፣ በእግዚአብሔር ቃል አገለገልኩት። ስራ እሱ ነው።
በሱ ህይወት ላይ መልካም ነገር ሲሆን በቃል ስባርከው አይደል? እኛ የለመድነው እንደዚህ ነው። የኢትዮጵያ ቤት የለመደው ይሄንን ነው። የተባረከ ቀን ዘማሪ ሲባርከው የዛ ቀን ነው የሚባረከው። በቃ ለምሳሌ ቆንጆ ስብከት ዛሬ ተሰበኩ፣ በስመ አብ ሰው ሁሉ እኮ ነው ወይኔ ፓስተር ጌታ ይባርክ፣ ፓፓ ጌታ ይባርክ፣ እንዴት መልካም ቀን ነው ምናምን ይላል። መጽሐፍ ቅዱስ እንደዛ ይላል። የዛሬ የቃል ምግብ የነገ የህይወት ፍሬ ነው። ይሄ ልጅ ትልቅ ቦታ የደረሰው እናትና አባቱ ባበሉት ነው። እናቱ ስታጠባው ኖረች፣ ሲያበሉ ኖረ። አሁንም ቤተሰቡ የሚችለው በሙሉ አድርጎ ያበላዋል፣ ያጠጣዋል ይለዋል። ለምን ትልቅ ቦታ ይደርሳል። ነገ ላይ የሚደርሰው ይሄ ልጅ ዛሬ ባበሉት ነው አይደል? ነገ ግን ሲያድግ የሚያደርገው ነገር አለ። እርግጠኛ ነኝ ይሄ ልጅ የተባረከ ነው። እናትና አባቱን ይጦራል። ለዚህ ያብቃህ በኢየሱስ አሜን። ለዚህ ያብቃህ አንተ ብላቴና፣ እናትና አባት ትውልድ የምታሳርፉ። ለዚህ እኔ ጌቺ በቃል አገለገልኩት። እንደዚህ የሚል እኮ ማንም ቃሉን የሚማር መልካም የሆነው ነገር ሁሉ ከመምህሩ ጋር ምን ይበል? ይካፈል። ስለዚህ በሱ ህይወት ላይ መልካም ነገር ሲሆን መካፈል ያለበት ከማን ጋር ነው? ምንም ቀላል ነው። ከፍቃዱ አየለ ጋር። እግዚአብሔር ቃል ነው የማወራው እኔ። By the way እንደዚህ እያልኩኝ ለራሴ እያመቻቸው አይደለም። እኔ እግዚአብሔር በጣም የባረከኝ ሰው ነኝ። ሃሌሉያ። ከማንም ምንም አልፈልግም። የተባረከን የተረዳ ግን የሚያደርገው ነገር እቀበላለሁ በደስታ እንጂ እኔ መቼም ከኔ ጋር አብራችሁ የኖራችሁ ሰዎች እንደዚህ አይነት መንፈስም ልብም እንደሌለኝ ታውቃላችሁ። በህይወቴ እኔ በጣም ከባዱ ነገር ሰው ሲሰጠኝ በጣም ነው የሚያመኝ፣ ይከብደኛል። በጣም የቀረብኳቸው ሰዎች ካልሆኑ እኔ ከሰው መቀበል አልወድም። በእውነት ጭንቅ ነው የሚለኝ ሰው ሲሰጠኝ ጭንቅ። እዚህ እኔ ለመቀበል እያነሳሳው አይደለም። ጌታ ይባረክ። At least ትውልድ አትርፌያለሁ። አሜን። ሽልማቶቼ እናንተ ናቸው። ግን መልካም ነገር ማካፈል እንዳትረሱ። ለእኔ አይደል ለአገልጋዮች። በቃ ሁሉም የኔ የዚህ ፓስተር የዚህ church ሰው አይደለም። ከተለያዩ ቤተክርስቲያን እስከ ተለያዩ ቤተክርስቲያን የመጣችሁ ሌላ ቤተክርስቲያን እግዚአብሔር ይባርካችሁ። በምታደርጉበት ቦታ ይህንን አድርጉ። ምክሩ ለሁላችሁ ነው። አክብሯቸው። ማቴዎስ 10:41 እንደዚህ ይላል፣ ኢየሱስ የተናገረው ነቢይን በኢየሩሳሌም የሚቀበል የነቢይን ዋጋ ምን ይላል? ያገኛል። ጻድቅንም በጻድቅ ስም የሚቀበል የነቢይ ዋጋ ምንድን ነው? የነቢይ reward ዋጋው ምንድን ነው? የነቢይ ዋጋ ምንድን ነው? ነቢይ ማለት ምንድን ነው? ከፊት ለፊቱ ነቢይ የሚለውን ስም የቀጠለ ማለት አይደለም። በሰው ነቢይ ማለት የእግዚአብሔር ነገር አቀባይ ማለት ነው። በእግዚአብሔር ቃል መሰረት የእግዚአብሔር ድምፅ አቀባይ፣ የእግዚአብሔር ቃል አቀባይ፣ የእግዚአብሔር ነገር አቀባይ ማለት ነው መጽሐፍ ቅዱሳዊ ትርጉሙ። ስለዚህ የእግዚአብሔር ነገር እያቀበለ ሰው reward ኡ ምንድን ነው? አንድ ሰው አንድን የእግዚአብሔር ሰው እንደ እግዚአብሔር ሰው ሲቀበል የእግዚአብሔርን ሰው ዋጋ ያገኛል ማለት ምን ማለት ነው? ይህ በጣም ወሳኝ ነገር ነው። ለዚህ ነው የህይወት ቅመም ነው ያልኳቸው። ታውቃላችሁ፣ በዘመናችሁ ነገርን ማሳጠሪያ፣ ማሳመሪያ፣ ማስተካከያ መንገድ በእናንተ ላይ ያለውን እግዚአብሔር የሰጣችሁን የእግዚአብሔር ሰው በአግባቡ መቀበል። እኔ ሁሌ ስለ መንፈሳዊ አባቴ ሳወራ ሰምታችሁኛል። እኔና እሱ አብረን ከተቀመጥን ረዥም ዓመት ሆኖናል። ኮሮና መጣ። የኮሮና የሚባል ነገር እግዚአብሔር ይንቀለው ይጠረግ በኢየሱስ ስም። ግን ሁሌ በንግግሬም አይታችኋል፣ በሁሉ ነገር እንዳከበርኩት ነው። ለምን ህይወት ከባድ እንዲሆንብኝ አልፈልግም። ፍቃዱ ምንድን ነው? ህይወት እንደዚህ ያቀለለልህ ምንድን ነው ያሳመረ? እኔ አንዳንድ ህይወቴን ሳየው በእውነት የዛ እግዚአብሔር ሰው reward ን እየተቀበልኩ ነው ብዬ አስባለሁ። አንዳንድ ዝም ብሎ ቀለው ህይወቴ ላይ ሲሆኑ በትክክል ነው የምነግራችሁ። ድሮ ተረት የሚመስሉኝ የነበሩ የእሱ ህይወቶች እውነት እንደሆነ ያወቁት በእኔ ህይወት ላይ ሲሆኑ ነው። ለምን ሲባል በአግባቡ በህይወቴ ላይ እግዚአብሔር ያስቀመጠውን ሰው ስለተቀበልኩት ስላከበርኩት፣ ይሄ ትልቅ የህይወት ቅመም ነው። ኢየሱስ ጌታ ነው። ሃሌሉያ። እንጂ መንገድ ያገኘውን ሁሉ ነቢይ ነኝ ያለው በሙሉ እየተከተልክ አክብሮ ማለት አይደለም። By the way ይሁዳ ኢየሱስን ሊሸጥ ሲወጣ ታውቃላችሁ፣ ሊሸጥ ሲወጣ ይዞ ነው የወጣው የሆነ ነገር አይደል የወጣው። ደቀ መዛሙርቱ ምን መሰላቸው ይላል ጌታ የላከው እሱ እኮ ሊሸጥ ነው የወጣው። ጌታ የላ ምክንያቱም ወጭት ውስጥ ከተተ አንድ ወጣ ይላል።
ስለዚህ ጌታ የላከው መሰላችሁ ደቀ መዛሙርቱ ጌታ ልኮት አይደለም እኮ። እንደዚህ ይዞ ሄደ ሁሉ ጌታ የላከው አይደለም። ስለዚህ ቀበሮ አግኝቶ ሳይበላ በመንፈስ ጸልይ። ኢየሱስ ጌታ። አዎ ጌታ የላካቸው የመሰሉ ሌቦች ሞጭላፎች ስላሉ ማለት ነው። ስንቶች እንደዚህ ይዘው የሄዱ ሰዎች ተበልተዋል፣ ተደፍረዋል፣ ተሰርቀዋል፣ ቤታቸው ፈርሷል፣ ኑሯቸው ተናግቷል፣ አብደዋል፣ ተራ ሰው ሆነው ቀርተዋል። እኔ እያወራ ያለሁት እግዚአብሔር በእናንተ ላይ ያስቀመጠው የታመነ የሚተጉ ኢየሱስ ጌታ ነው። ቃል የሚያቀብሉ የግድ መድረክ የያዙ ብቻ አይደለም። ክትትል ደቀ መዝሙር ያስተማራችሁ ዘውትር የሚማልዱላችሁ የምታውቋቸው ትክክለኛ የሆኑ የተረዳችኋቸው። አይ አልተረዳውም እኔ እውነቱን ውሸት አይደለም። ዛሬ ነፃ የሚያወጣ መንፈስ ባንተ ላይ ተናገርኩኝ በኢየሱስ ስም። ስለዚህ ትልቁ የነብይ reward ኡ ምንድን ነው? በላዩ ላይ የሚሰራው ቅባት ነገሩን መስራቱ ነው። የነብዩን reward ልንገራችሁ። አንድ የነብይ reward ልንገራችሁና ወደሚቀጥለው እገባለሁ። ኢየሱስ ጌታ ነው። ስለ አገልጋዮች ስብከት አበዛ እንዳትሉኝ ብዬ ነው፣ ግን እውነት ነው። የህይወት ቅመም። ሃሌሉያ። ይህ ሰውዬ እኮ ቸግሮታል፣ በጣም ቸግሮታል። ራሱ በተናገረው ነገር ራሱ ላይ ያመጣው መከራ ነው። አንድ ነቢይ ታሪኩን ሳነገኛችሁ ነቢዩን ታውቁታላችሁ። እንደዚህ ያለ ቆመና አንድ ወቅት ላይ ከዛሬ ጀምሮ ለሚቀጥል 3 ዓመት ዝናብ አይዘንብም አለ። ነብይ ነው። አፉን ሰማይ ሰማና ግጥም ከየት ይብላ? ያለው አማራጭ አንድ ወንዝ ጋር ተጠብቆ ቁጭ ማለት ነው። ወንዙ እየተቀዳ ሊጠጣ ነው። ሰማይ ዘግቷል። ከየት ይምጣ ታዲያ ውሃ? ወንዝ ቁጭ ብሎ ይጠጣል። Reward ኡ ምንድን ነው? ፍጥረቱ ስለሚታዘዝ ቁራ ይመጣል። አሳ ይዞለት፣ ዶሮ ይዞለት ይመጣል። የተጠበሰ ኢየሱስ ጌታ ይዞለት ይመጣል። ይበላል፣ ይበላል። Reward ኡ ይሄ ነው የነብይ። ኢየሱስ ጌታ ነው። የሌዊ reward ኡ ምንድን ነው? ሌዊ ምንድን ነው ያለው? ርስቱ እግዚአብሔር ነው አለ የተባለው። እንዴት ትኖራለህ? እኔ እንዴት ትኖራለህ ብትለኝ እንደዛ ነው የምኖረው። የነብይ reward አለ። እንዴት ነው ቁራ ይታዘዝ ምን ትታዘዝ ብቻ እኔ እበላለሁ። እውነት በህይወት ላይ ያየሁትን ነው የምነግራችሁ። ከዛ ወንዙ ምን አለ? ደረቀ። ምን ይሁን? አሁን የለመደው ነገር ምን ማለት ነው? የኛ ዘመን ነቢይ ቢሆን ዣራባ ይላል። እሱ በለመደው እግሩን እጁ ውስጥ ከቶ ምንድን ነው የሚሆነው? ኤሎሂም ያህዌ ሲል መጣ ድምፅ። አንድ መበለት በሰ አስቀምጬልሃለሁ፣ ወደ እሷ ሄዳል። መበለት እኮ ነች፣ ለራሷ ማትበቃ አላው። እሺ ሄደ። አሁን አውቋል መበለቲቷ እንደምታኖር፣ መበለቲቱ ግን አታውቅም። The moment ይሄን የእግዚአብሔር ባሪያ እንደ ነቢይ ስትቀበለው የነቢይ reward ቤቷ ገባ። እጇ ላይ የነበረው ነገር መብዛት ጀመረ። የነቢይ reward እሱ ነው። ሁሉ ነገር አንተ ጸልየህ አታበዛው። The moment እግዚአብሔር የሰጣችሁ ሰዎች በአግባቡ መቀበል ሲሆንላችሁ በእናንተ ህይወት ላይ ነገር እየበዛ እየጨመረ እየጨመረ እያደገ ይሄዳል። ስለዚህ ገባ ቤቷ 3 ዓመት ተኩል ዘይት ታፈሳለች፣ አይጎልም። ዱቄት ትጨልፋለች፣ አይቀንስም። ወደ ከስራ እሱ ትጨልፋለች፣ ትጋግራለች። ዘይት ለምን? That's the reward of a prophet። ለምን ነብይን የሚያኖረው ሰማይ ነው። እውነተኛ ነቢይ ማለት ዘርፎ አይኖርም። ነቢይ አለ ነቢይ ለመሆን እየሰራችሁ ያላችሁ በኢየሱስ ዘርፋችሁ አትኖሩ፣ ተመግባችሁ እንጂ በሰማይ። እሺ ሁለተኛውን የህይወት ቅመም ልንገራችሁ። ሌላውን እንግዲህ መንፈስ ቅዱስ ሲፈቅድ የሚቀጥለው ሳምንት አልሆነ ደግሞ በዩቲዩብ ላይ እንለቀዋለን። ከሰው ጋር ሁሉ በሰላም መኖር፣ በሰላም መኖር፣ ሰላም፣ ይህም ትልቅ የህይወት ቅመም ነው። ነገሮች ሰላም ከመቼም ጊዜ በላይ አሁን ነው የሚታወቅን አይደል? ማቴዎስ 5:9 ሲናገር እንደዚህ ይላል፣ ሰላምን የሚያወርዱ ብፁዓን ናቸው የእግዚአብሔር ልጆች ተብለው ይጠራሉ። ሰላምን የሚያወርዱ ብፁዓን ናቸው። ሰላም ትልቅ የህይወት ቅመም ነው። ሰው ህይወቱ ተረጋግቶ በትክክል አስቦ መኖር ካለበት በሰላም መኖር አለበት። ጳውሎስ ሲጽፍልን ምን አለ? እርስ በርሳችሁ በምን ኑሩ አለ? በሰላም ኑሩ። ሌላ ቦታ ላይ ነው ቢቻላችሁ አለ፣ ከሰው ሁሉ ጋር በምን ኑሩ። ቢቻላችሁ ያለው ምንድን ነው? የማያስችል ነገሮች አሉ፣ ግን እናንተ ታገሉ ነው፣ ታገሉ። ለዚህ ነው ሮሜ 14 ላይ ሲጽፍልን ጳውሎስ ምን አለ? ስለዚህ ሰላም የሚገኝበትን እርስ በርሳችን የምትነጽ ማንኛውንም ጥረት እናድርግ። ሰላም ዝም ብሎ አይመጣም ማለት ጥረት ያስፈልጋል። ትልቅ የህይወት ቅመም ነው፣ ማሳመሪያ። ሃሌሉያ፣ ኧረ አሜን። ስለዚህ ከሰው ጋር ሁሉ በሰላም እንኑር። ቤታችን የሰላም ቤት ይሁን።
ከወዳጆቻችን ጋር በሰላም እንኖር፣ አብረን ከምናገለግሉ ጋር በሰላም ለመኖር ጥረት እናድርግ። ጠብ አጫሪ አንሁን፣ ጠብ ፈላጊ አንሁን፣ ጠብ የሚያነሳሳ ነገር አንስራ። የሰላም ሰዎች እንሁን። ለሰላም ዋጋ እንክፈል። ለሰላም መከፈል የሚችለውን ዋጋ ሁሉ ክፈሉ። ሰላም ሲባል ቀላል ይመስላል፣ ግን ትልቅ የህይወት ማጣፈጫ ቅመም፣ ህይወትን የሚያስተካክል፣ የሚያሳምር፣ የሚያስውብ ነገር ነው። ለዚህ ሁላችሁንም መክራችኋለሁ፣ በሰላም መኖር ይሁንላችሁ።